ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። ይህን የመሰለ አሳምቡሳ ይዤ መጥቻለሁ። አሳምቡሳው ከምን ይሰራል አብረን እናያለን ማለት ነው። እንደምታዩት በጣም ያምራል። ከለሩ ቆንጆ ነው። ጣዕሙን በጣም አሪፍ ነው። የሚሰራው ከዳቦ ነው ማለት ነው። ወይም ደግሞ ከ عيش لوزين ከሚባለው ነው የሚሰራው። እዚህ የተከተፈ نعناع አለኝ። ይሄ እንደምታዩት جبنة بيضا ይባላል፣ ወይም ደግሞ ነጭ جبنة ማለት ነው። እንደዚህ ክትፍ እናደርገዋለን جبنة ውን። نعناع የማትፈልጉ ሰዎች የሽንኩርት ቅጠል አለ አይደል፣ አረንጓዴው፣ ከሱ መጠቀም ትችላላችሁ ማለት ነው። በሱም በጣም ይጣፍጣል። አሁን የከተፍነውን نعناع እንጨምራለን ማለት ነው። ውድ ተመልካቾቼ በአንድ ላይ እናቀላቅለዋለን። ግን ይህንን ነጩን جبنة በደንብ አድርገን ክትፍ ማድረጋችንን አንርሳ። በደንብ አድርገን ድቅቅ አድርገን እንከትፈዋለን ማለት ነው። አያችሁት? ከትፌው በደንብ ተቀላቅሏል ማለት ነው ከ نعناع ው ጋር። እዚህ እንደምታዩት جبنة موزاريلا የፒዛ جبنة ነው ማለት ነው። ብዛት ማነሱን ያው እንደ ቤተሰባችሁ ልክ ነው የምትሰሩት ውድ ተመልካቾቼ። በብዙ መስራት የምትፈልጉ ከሆነ በርካታ አድርጋችሁ ትሰራላችሁ። እንደኔ ትንሽ ከሰራችሁ ደግሞ ትንሽ እናደርጋለን ማለት ነው። ይኸው እንደምታዩት جبنة ውን አድርጌያለሁ። አንድ ላይ በደንብ አድርጌ እናቀላቅላለን ማለት ነው። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ውድ ሀገሬ ልጆች ነባሮች like እና subscribe ስለምታደርጉ ከልብ አድርጌ አመሰግናለሁ። ይሄ ማለት ነው جبنة ው። Like እና share ስለምታደርጉልኝ ልል ፈልጌ ነው፣ ይቅርታ። ከልብ አድርጌ አመሰግናለሁ። ይሄን ይመስላል ዳቦ عيش لوزين የሚባለው ማለት ነው። እንደዚህ አራት ማዕዘን ነው። እሱን በመዳመጫ ትንሽ ዳመጥ ዳመጥ እናደርገዋለን። ከዛም መጀመሪያ ላይ ያሳየኋችሁን ያቀላቀልኩትን አንድ ላይ በዚህ መልኩ እናደርጋለን። ከዛም እናጥፈዋለን ማለት ነው፣ ልክ በ جبنة ቅርጽ። ስለዚህ በእንደዚህ አይነት ብርጭቆ ለመያዝ እንዲመቸን እንደዚህ ረዥሙ መያዣ ያለው ብርጭቆ ቢሆን በጣም አሪፍ ነው። በተለይ ይሄ ብርጭቆ ከኒኬል የሚሰራው ከሆነ በጣም አሪፍ ነው። ጥብቅ አድርጎ ቶሎ ይቆርጥልናል ማለት ነው። በዚህ መልኩ በደንብ አድርገን እናጣብቀዋለን ማለት ነው። ውድ ተመልካቾቼ በደንብ መጣበቁን እርግጠኛ መሆን አለብን። በጣም ይቅርታ። ይህንን ለብቻ እናስቀምጠዋለን ማለት ነው። عيش لوزين ኑ በጣም የቆየ መሆን የለበትም። አዲስ ለስላሳ መሆን አለበት፣ እንደ ስንዳምጠው እንዲመቸን ማለት ነው። ስለዚህ አሁንም በተመሳሳይ جبنة እናደርጋለን። እንደምታዩት ከአንደኛው በኩል ወደዛኛው በኩል በጠረፉ ነው የምሰራው ማለት ነው። ልክ የሳምቡሳ ቅርጽ እንዲይዝልኝ እንደዚህ እንደምታዩት በእጃችን በጣም እናጠብቀዋለን ማለት ነው። እዛኛው ጋር እንዲጣበቅ አንድ ላይ ይሄው እንደምታዩት በብርጭቆ ቀፍፌ ያወጣሁት ማለት ነው። ስለዚህ በደንብ አድርገን እንደዚህ እርግጠኛ መሆን አለብን በደንብ መጣበቁን፣ ምክንያቱም እርጥብ ነገር ስለሆነ ዳቦ ይጣበቃል ማለት ነው። ይቅርታ። ይሄን የቆራረጥነውን ጫፍጫፉን ደግሞ ዳቦውን oven ውስጥ አስገብተን እናደርቀዋለን ማለት ነው። አድርቀን እንዴት እንደምንሰራው አሳያችኋለሁ። አሁንም በተመሳሳይ ዳምጣለሁ ማለት ነው። በጣም ይቅርታ። ስለዚህ አሁንም በተመሳሳይ ስራ ነው የምንሰራው። እንደዚህ አስተካክለን እናጥፈዋለን ማለት ነው። አራት ማዕዘን ስለሆነ ከአንደኛው ማዕዘን ወደ አንደኛው ማዕዘን ነው የምናደርገው። ስለዚህ ይህንን ጫፍ ጫፉን የቆረጥነውን ትብሲ ላይ በማድረግ ፉርን ውስጥ እናስገባውና እሳቱን በጣም ቅንስ አድርገን እንተዋለን፣ ድርቅ እንዲል ማለት ነው። ለምሳሌ ዛሬ ያወጣሁት ለዛሬ አይደርቅም። ዛሬ የሰራሁት عيش ያወጣሁት ይሄ ዳቦ ጠረፉ ለነገ ወይም ደግሞ ለተነገ ወዲያ ነው የሚሆነው ማለት ነው። ልክ ሲደርቅ ነው በጋለው oven ውስጥ ስናስገባው በራሱ እዛው ድርቅ ይላልና ስንፈጫው በጣም አሪፍ ነው የሚሆነው። ውድ ተመልካቾቼ አሁን ታውታላችሁ። አሁን ይህንንም በተመሳሳይ ስራ ነው የምንሰራው ማለት ነው። ለስላሳ ስለሆነ ይጣበቃል። እንደዚህ በእጃችን ስናጣብቀው ምንም ሊጥም አናደርግበት፣ ውሃም አናደርግበት፣ በራሱ ነው የምናጣብቀው ማለት ነው። ብርጭቆው ጫፉ ስስ መሆን አለበት። በደንብ አድርቆ ቆርጦ እንዳወጣልን እናያችሁት።
በዚህ መልኩ ሁሉንም ሰርቸዋለሁ ማለት ነው ውድ ተመልካቾቼ። ይሄው እንደዛ አድርገን عيش፣ እኔ عيش ማለት ዳቦ ማለት ነው። ሰሞኑን የሰራሁትን አድርቄው ነው። ፉርኑ ትንሽ ጋል ያለ ፉርኑ ውስጥ ፉርኑን በማጥፋት ወይም ኦፕኑን እሳታችንን በማጥፋት ሞቀ ውስጥ ብናስቀምጠው ደረቅ ይሆናል ማለት ነው። ከዛም እንፈጨዋለን። እዛው እናስቀምጠውና ይደርቃል። ከዛም በዚህ መልኩ ይኸው እንደምታዩት ዱቄቱን አልተፈጭቷል ማለት ነው። አሁንም በተመሳሳይ እፈጫለሁኝ ያለኝን እስከምጨርስ ድረስ በደንብ አድርገን ላም አድርገን እንፈጨዋለን ማለት ነው። ይሄ ሁሉንም ፈጭቼዋለሁ ውድ ተመልካቾቼ። ይሄው እንደምታዩት በጣም ያምራል ከለሩ በጣም ደስ የሚል ነው። ዱቄት ከምንጠቀም ይሄን ብንጠቀም የተሻለ ነው። ስለዚህ አሁን ወደ ስራው እንገባለን ማለት ነው። ይቅርታ allergic ስላለብኝ ጉሮሮዬን ድምፄን ካልጠረኩኝ አያስወራኝም። ስለዚህ ይኸው እዚህ ትንሽ በጣም ትንሽ ቁንዶ በርበሬ አድርጌበታለሁ፣ ትንሽ ጨው አድርጌበታለሁ። ከዛም ሁለት እንቁላል አንድ ላይ አድርገን እንመታለን ማለት ነው። ያው እንደ ቤተሰባችን ልክ ነው፣ እንደሰራ ነው ልክ ነው የምናደርገው። ስለዚህ በደንብ አድርገን መምታታችንን አንርሳ ማለት ነው። ይኸው በደንብ አድርጌ አቀላቅዬ መትቼዋለሁ ውድ ተመልካቾቼ። አሁን እንደዚህ እንቁላል ውስጥ እያስገባን ገልበጥ ገልበጥ እያደረግን እዛ ፈጨነው ዳቦ ውስጥ እናስገባዋለን ማለት ነው። አያችሁት? እንደዚህ አድርገን እያወጣን እዛ ውስጥ እናደርገዋለን። አሁን ያንን ደግሞ ይሄን ዱቄቱን እንደዛ አድርገን እናለብሰዋለን። ከዛም እንዲጣበቅልን በእጃችን ጠበቅ ጠበቅ እናደርገዋለን ማለት ነው። ሳህን ላመጣ ነው፣ ይቅርታ። ስለዚህ ይኸው በዚህ መልኩ እያገላበጥን እርግጠኛ ሆነን ዱቄት መያዙን እርግጠኛ መሆን አለብን ማለት ነው። ውድ ተመልካቾቼ እያገላበጥን በደንብ ማዳረስ አለብን ይሄንን ዱቄቱን ማለት ነው። የፈጨሁትን የዳቦ ዱቄት ይሄው በዚህ መልኩ ሁሉንም እንሰራለን ማለት ነው። ከሰርተን ከጨረስን በኋላ ሁላችንም ከሰራን ከጨረስን በኋላ ለአንድ ለ15 እና ለ20 ደቂቃ በረዶ ቤት እናስገባዋለን ማለት ነው። እንዲያያዝልን ረጅም ሰዓት አንድ ሰዓት ምናምን የሚቆይ ከሆነ ማቀዝቀዣ ላይ ዝም ብለን እናስቀምጠዋለን። ለአጭር ጊዜ ከሆነ ግን ለ20 እና ለ15 ደቂቃ በረዶ ቤት ማስገባቱን አንርሳ። ምክንያቱም እንዲጣበቅልን ሲቀዘቅዝ ማለት ነው። ይህ ዱቄቱ እንዳይራገፍ ይጠቅመዋል። እዛው ይጣበቃል ከዳቦ ጋር። ይህንን በደንብ እያደረግን ነው፣ እያገላበጥን እያገላበጥን እንትን የምንለው ማለት ነው። በደንብ ዱቄት እንደያዘ ማየት አለብን ማለት ነው ውድ ተመልካቾቼ። ይኸው በዚህ መልኩ ሁሉንም ማስተካከል ጨርሸዋለሁ። አሁን እንዳልኳችሁ በረዶ ቤት አስገባዋለሁ። ረጅም ሰዓት ስለማልቆይ እኔ ለአንድ ለ15 ደቂቃ በረዶ ቤት አስቀምጠዋለሁ ማለት ነው። አያችሁት እንዴት እንደሚያምር። አሁን 15 ደቂቃ በረዶ ቤት አቆይቼዋለሁ። እንደምታዩት ዘይት አግያለሁ ማለት ነው። ዘይት ምንም ነገር ስንጠብስ ዘይቱ በጣም መጋል የለበትም፣ ምክንያቱም ቶሎ ልብልብ ያደርገዋል በጣም ዘይታችን ሲግል ማለት ነው። ስለዚህ ዘይታችንን በመካከለኛ እሳት ላይ በማድረግ ዘይታችንን እናግላለን ማለት ነው። ይኸው እንደምታዩት በጣም መካከለኛ ነው፣ ቶሎ ብሎ አይለበለበውም ማለት ነው። በጣም ይቅርታ። ስለዚህ በዚህ መልኩ ዘይታችን ላይ እንጨምራለን አሳምቡሳችንን ማለት ነው። ውድ ተመልካቾቼ እንደዚህ እያገላበጥን ቀስ አድርገን እያገላበጥን እናበስላለን ማለት ነው። ይነፋል። የሚገርማችሁ ነገር ነው። ልክ እንደ ለጌማት ይነፋል በራሱ ማለት ነው። ከለሩ በጣም ነው የሚያምረው። የሚገርመው ነገር ጣሙን በጣም ቆንጆ ነው። በጣም ቀላል ስራ ነው እንደምታዩት ማለት ነው። ውድ ተመልካቾች በዶሮ መስራት ይቻላል።
ይኸው ተመልከቱት፣ በጣም ነው የሚያምረው ከለሩ። እንደዚህ እያደረግን ገልበጥ ገልበጥ እያደረግን ማብሰል አለብን ማለት ነው። ይሄ ሁለት ጊዜ ነው የጠበስኩት እኔ። እዚህ አንድ ጊዜ ጠብሻለሁ፣ እዚህ ደግሞ አንድ ጊዜ ሁለተኛ እየጠበስኩ ነው ማለት ነው። ውድ ተመልካቾቼ እንደምታዩት በጣም የሚያምር color ነው የያዘው። በጣም ቆንጆ ነው። ሁላችሁም በየቤታችሁ ሞክሩት። ውድ ሀገሬ ልጆች like እና subscribe አትርሱ። Share ም አድርጉልኝ፣ አበረታቱ። ጀማሪ ነኝ። መታችሁ ጎበዝ በርች ለምትሉ ደግሞ ከልብ ከልብ አመሰግናለሁ። እንደምታዩት በጣም ያምራል፣ ቆንጆ ነው ማለት ነው። ውድ ተመልካቾቼ